ለዚህም አቶ ተስፋዬ ይልማ ከላይ ለተዘረዘሩት ችግሮች መስሪያ ቤቱ ዘላቂ መፍትሄ የሚያገኝበትን አሰራር በመዘርጋት፣ ለባለጉዳዮች ፈጣን ምላሽ የሚሰጥበትን ግልጽ አሰራር ተግባራዊ በማድረግ፣ የመስሪያ ቤቱን የስራ ባልደረቦች የስራ መንፈስ በማነቃቃት፣ ብሎም የቢሮውን አጠቃላይ አሰራር ወደ ላቀ ደረጃ በማሸጋገርና ለሌሎች መሰል ቢሮዎች መስሪያ ቤቱ ትልቅ ምሳሌ እንዲሆን በማድረጋቸው የምስጋና ደብዳቤ፣ ከፍተኛ ደረጃ ያለው የምስክር ወረቀት፣ ማበረታቻ እንዲሆናቸው 150,000 ብርና ለሀገራቸው ያላቸውን ፍቅር የሚያሳይ የኢትዮጵያ ሰንደቅ ዓላማ በሽልማት እንዲሰጣቸው ተወስኗል።
ወንድም አለ እንኳን አንተ አባቱ እኔ አክስቱን ኮራሁ።
በተጨማሪም የስራ መሪውን እቅድ ተግባራዊ ለማድረግ ሌት ተቀን ለተጉት የመስሪያ ቤቱ ባልደረቦች የሶስት የሶስት ወር ደሞዝ ለእያንዳንዱ ባልደረባ በሽልማት እንዲሰጥ ተወስኗል። አቶ ተስፋዬ ይልማ እባክዎን አንድ ጊዜ ወደ መድረክ እንዲመጡልኝ በአክብሮት እጠይቃለሁ።
ምንድን ነው ይሄን ያህል ማዳነቅ?
ሽልማቱንም የዕለቱ የክብር እንግዳ ክቡርነታቸው እንዲያስረክቡልኝ ስል በአክብሮት እጠይቃለሁ። ክቡርነታቸው ሽልማቱን ስላበረከቱልን ከፍ ያለ ምስጋናዬን እያቀረብኩ ወደ ቦታው እንዲመለሱ በክብር ጠይቃለሁ።
ልጃችንን አየሃት? ከባለስልጣናት ጋር በክብር ጎብ ብላ።
ስለ ሽልማቱ አቶ ተስፋዬ ይልማ የሚሉን ካለ ደግሞ መድረኩን ለሳቸው ለቃለሁ። አመሰግናለሁ።
በቅድሚያ ለዚህ ክብር ያበቃኝን እግዚአብሔርን አመሰግናለሁ። ይህ ሽልማት በእኔ ብቻ የተገኘ ሳይሆን በመስሪያ ቤቴ አጠቃላይ ባልደረቦች ጥረት ጭምር የተገኘ ነው። አባቴ ይህን የስራ ጥንካሬና ታማኝነት ስላወረስከኝ ክብር ይገባሃል።
አየህ እንዴት እንዴት አድርጎ እንዳመሰገነ። ይሄው ልፋት ወትሮም ቢሆን የጀግና ልጅ ጀግና፣ የሌባ ልጅ ያው ሌባ ነው የሚሆነው።
ተመስገን አምላኬ ለዚህ ክብር ያበቃኝ። ከእንግዲህስ ብሞትም አይቆጨኝ።
ውዷ ባለቤቴ ለዛሬው ስኬት ተባባሪ ነሽና አከብርሻለሁ፣ አፈቅርሻለሁ።
ምን ዋጋ አለው? ክብር ብቻ። ይልቅ አንድ ንግድ ነገር ቢከፍትላት አይሻልም? ሁሉም በፕሮግራም ነው የሚሆነው ይላል። ስልጣን ብቻ።
ልጃችን ናሆም እባክህ ተማር፣ ብለጠኝ፣ ሀገርህን ውደድ። በዚህ አጋጣሚ ለኢትዮጵያ ሕዝብ የማስተላልፈው መልእክት ቢኖር ሀገራችን ከድህነት እንድትላቀቅ ከፈለግን በቅድሚያ ሁላችንም የሀገር ፍቅር ስሜት በውስጣችን ሊኖር ይገባል። ኢትዮጵያ ለዘላለም ትኑር። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ።
ደስ አለ።
እንኳን አብሮ ደስ አለ። አስፈላጊ አልነበረም።
ምኑ?
አበባ።
ምን አለበት? የደስታ መግለጫ ችግር አለ? ደግሞ መብቴ መሰለኝ።
ከልክ አላለፍሽ። ከስራ ገበታሽ ላይ እንድትነሽ ነው ማድረግሽ። ስራ ቦታ ላይ እንደዚህ አይነት ነገር አልፈልግም አልኩሽ።
ከስራ ውጭ ፈቅደህልኛል። በመሸለም ደስ አለኝ። ሳም።
የትም ቦታ አልፈልግም። ባለትዳር ነኝ።
ምን ታካብዳለህ?
ምን ታካብዳለህ? ውጪ ልኝ ከዚህ ውጪ።
ቀስ ቀስ ቀስ።
ሄሎ አቶ ወንዲፍራው፣ አንዴ ፈልጌ ነበር፣ ማናግርህ ጉዳይ አለኝ።
መጣሁ።
አመሰግናለሁ። ደስ አይልም። በተደጋጋሚ ነው የተከሰተው። ይሄ ከኔ ስብዕና ጋር የሚሄድ ነገር አይደለም። ነገሩ ተደጋገመብኝ። ዛሬ ደግሞ
ይሄ እኮ ይከሰታል። አንዳንዴ አብሮ መስራት ያቀራርባል።
አይ አይደለም፣ አይደለም፣ የዛሬው ከልክ ያለፈ ነው። በእንኳን ደስ ያለ ምክንያት ይሄን ቀይ አበባ ይዛ መጣች። በመጀመሪያ ትርጉሙ ስላላማረኝ አላስፈላጊነቱን ነገርኳት። ጭራሽ ቅድም እንዳያት ድንገት ሳላስበው ሳመች።
እሱስ እኔንም ደስ አላለኝም። ምክንያቱም ትላንትና ያን ያህል ክብር ያገኘ ሰው ዛሬ ደግሞ ሌላ ሰው ሊያየው ቢችል።
ከዚህ ክፍል ብትቀይርልኝ ደስ ይለኛል፣ አሊያም በስነ ምግባር ጉድለት በሚል ብትሸኝ ጥሩ ነው።
ቆይ ግን ያን ያህል መደፋፈሩ ምን አመጣው? Anyways executive secretary በሚል ደረጃ ሊመጥናት የሚችለው ቦታ እዚህ ብቻ ነው ያለው። ደረጃዋን ዝቅ አድርጎ ለመመደብ እንኳን የሚያመች አይመስለኝም። መሸኘት ላልከው ነገር ትላንት ተሸልሞ ዛሬ ያለምንም ማስረጃ ሰራተኛውን ማባረር ጀመረ የሚል ቅሬታ በሰራተኛ ውስጥ ሊያስፈጥር ይችላል። አምልኮት ደግሞ ገና በአጭር ጊዜ ከመቀጠሯ ከሰራተኛው ጋር እንዴት እንዴት እንደምትግባባ አይተዋል።
እሺ፣ ምን አድርግ ትለኛለህ?
በመጀመሪያ በቃል ቀጥሎ ደግሞ በጽሁፍ ማስጠንቀቂያ ልስጣትና ያንን መነሻ በማድረግ ከዚህ ክፍል ወደ ሌላ ክፍል ደረጃዋን ዝቅ አድርጎ መመደብ የሚቻል ይመስለኛል።
አመሰግናለሁ።
ምንም አይደል።
ሌላው የፈለግኩህ ሽልማቱን በተመለከተ ሰራተኞች ጠቅላላ ተሰብስበው ደስታቸውን የሚገልጹበት መዝናኛ ዝግጅት ቢዘጋጅ።
ጥሩ ነው፣ እናዘጋጃለን።
በጣም ነው የማመሰግነው አቶ ወንዲፍራው።
ምንም አይደል። አንድ ጊዜ ቢሮ እፈልግሻለሁ።
አንድ ጊዜ ቢሮ እፈልግሻለሁ።
አይቼሻለሁ። መጀመሪያ የሳምሽው አንቺ ነሽ።
ካልሳምሽኝ ብሎ መንገድ ዘግቶብኝ ድርቅ ሲል ምን ላድርገው? በዚህ ላይ ደግሞ ያስፈራራኝ።
ምን ብሎ ነው የሚያስፈራራሽ? እኔ እስከማውቀው ድረስ እንዲህ አይነት ባህሪ ያለው ብሎ
ካላመንከኝ ምን መጠየቅ ያስፈልጋል? አሃ፣ አንተ እንዲህ አይነት ባህሪ ስላለብህ ነው ከኔ ጋር የወጣኸው? እንደው ሌላ መስሪያ ቤት የጠላሁት ነገር እዚህ የሚያጋጥመኝ በቃ ምን ይመጣል? ካላወጣኝ ወይ ከስራ ያባርረኛል ወይም ደግሞ ከስራ ደረጃ ዝቅ አድርጎ ይመድበኛል። እንደአሁንስ እንደው የት ሄጄ ልስራ? የት ነው የሚሰራው?
አምልኮት፣ እኔና አንቺ እኮ
Hello፣
ደህና አደርሽ አምልኮት። አቶ ተስፋዬን ስብሰባ አዳራሽ እየጠበቅነው ነበር።
ጥሩ፣ እሺ፣ አስታውሰዋለሁ።
አቤት።
ትንሹ አዳራሽ ሳምንታዊ ስብሰባ እየጠበቁ ነው።
በሰዓቱ ለምን አልነገርሽኝም?
አቶ ወንዲፍራው ቢሮ እያናገረኝ ነበር። ትዝዬ የኔ ቆንጆ መተሻል እንዴ?
አሚኮ።
እንዴት ነሽ? የኔ ማር፣ ዛሬ ደግሞ እንዴት ነው የምታምሪው?
አመሰግናለሁ። አንቺ ደግሞ ሁሌ ማድረግ ትወጃለሽ።
የኔ ቆንጆ። አለቃዬ ትንሹ አዳራሽ ስብሰባ ገብቷል። ወስደሽ ታስገቢለት።
እሱ ከሌለ እንኳን አልገባም። አንቺ አዘጋጀልኝ።
ትዝዬ፣ ምን አለበት ዛሬ ደስታውን አስመልክተሽ ባለቤት ወስዳ እዛ ጋር ብታስቀምጠው።
ይህንን የአበባ ማስቀመጫ አይቼው አላውቅም። ስጦታ መጥቶለት ነው? አልሰማሁም ነው። ቀይ አበባ። አምልኮ፣ ለምንድን ነው የማትነግሪኝ? ማን ያመጣለት?
እኔ ከመግባቴ በፊት እኮ አበባው ቀድሞ መጥቷል።
እየዋሸሽለት እንደሆነ ይኸው
ምንም ቢሆን ገንዘብ አውጥታበታለች። እኔ ወስደዋለሁ።
ገንዘብ አውጥታበታለች።
ይቅርታ ትዝታ፣ ስሞትልሽ ምን አለበት ልሳኔን ዝግት ቢያደርገው።
ማናት?
ጥጭ እኔ ይሄ ወሬ የሚባል ነገር አልወድም። እኔ ስራዬን ሰርቼ ወደ ቤት የመሄድ ነው። የኔና የአንቺ ቅርርብ ደግሞ ሌላ ነው።
እዛ ከሆነ እውነትም አትወጂኝም ማለት ነው።
እባክሽን ትዝዬ፣ እኔ ለራሴ እኮ ተስፋዬ ጥምድ አድርጎ ይዞኛል።
በምን ምክንያት ነው ጠምዶ ያዝሽ?
ገና ለገና ሚስጥር ታወጣለች ብሎ ነው። መቼም የኔና ያንቺን ቅርበት በደንብ ያውቀዋል። እንደው እኔ የሚያሳዝነኝ የኔ ሳያንስ እናንተ ትዳር ውስጥ መግባቴ ነው እኔን የሚያሳዝነኝ።
እኔ እኮ ባልጋ ድንገት ቢሮ መምጣት ጥሩ ነው ስትይኝ አልጠረጠርኩም ነበር። በእናትሽ ሞት ይዤሻለሁ፣ ንገሪኝ።
እኔ እኮ እሺ ቆይ ለተስፋዬ እንዲያው ምንም እንዲያው ትንፍሽ አልልም ብለሽ ቃል ግቢልኝ። እውነት እዚህ ልበልሽ ግን ይሄን ሁሉ ነገር የምነግርሽ ትዝዬ፣ እኔ ትዳርሽ እንዲፈርስ ኑሮሽ እንዲበጠበጥ ፈልጌ አይደለም። እንደው ምናልባት ከስህተቱ ቢማር ቢመከር ብዬ ነው። አሁንማ ምን እኔ ነገርኩሽ አልነገርኩሽ ሁሉን ነገር አይተሽዋል። ቅድም የመጣችሁ ከእንግሊዝ ነው መሰለኝ። ከአረብ ሀገርም ትደውላለች። ባለፈው ከአረብ ሀገር መታ ነበር አሉ። በዚህ ስልክ የሚደውሉለትንማ ትዝዬ እንደው ፈጣሪ ራሱ ይቁጠረው። አሁንማ ተሸለመ። ገና ገና በሰልፍ አሰልፎ ነው የሚያመጣቸው። ምን አለበት እንደው ምን አለበት በናሆም ሞት ብለሽ ብታስመክሪው ምን አለበት?
ላገኝሽ እፈልጋለሁ።
መቼ?
ቅዳሜ ትልቅ ግብዣ ነው የማደርግለት።
ጎሽ ጋብዢው። እንዲያውም ገንዘብሽ ናፍቆኝ ነበር። የአንቺ ገንዘብ እንደው በቀላሉ አይወጣም።
ወንድም አለ ይቺ ምላስህ አብረህ አረጀች።
ባንክም ትንሽ ስታንቀሳቅሽላቸው ደስ ይላቸዋል።
እሱን ተወውና ከነጋ አግኝተኸው ነበር? ማታማ ደስታ እየተናነቀው ነው ያወራል። መቼም ተደስቷል።
በጣም በጣም ነው የታገዝኩት። አልበዛም?
ረጋ ማለቱ ነው የሚሻለው ልጄ። ወዲህ ብቅ በይና እንጫወት እስኪ።
ለማውራት አልተመቸሽም። አባባ አጠገብሽ አለ እንዴ?
አዎ አለ አባትሽ፣ ላቅርበው።
ስንተዩ አንቺ ተሻለሽ? እንዴት አደርሽ?
ፈንድቄ ነው ያደርኩት። ዛሬም በደስታ አርፍጃለሁ።
አባባ አድሮም ደስታው አልለቀቀህም።
በየሚዲያው ስታመሰግነኝና ልጄ ለዚህ ክብር ስትበቃ በቁሜ እያሳየኝ ደስታው እንዴት ይልቀቀኝ። እውነት እልሃለሁ ከአሁን በኋላ ብሞትም አይቆጨኝ።
አይ ሞቱን እንኳን ለጊዜው አቆየው፣ ህልሜ ገና ነው።
ባልፍም በስራህ ስሜን ሕያው እንደምታደርገው አረጋግጫለሁ።
Thank you አባባ፣ የልፋትህ ውጤት ነው።
አንቺም የልፋትሽ ውጤት ነው። ብቻውን አላፈራውም። ይሄን ሁሉ ንብረት ትቶማ ንቅንቅ የለም። አይ።
በቃኝ። አሁንስ መረረኝ።
በል ብርቱካን ብላ።
እሺ እበላለሁ አባባ። ይልቅ የደስደስ ነገ ማታ ትዝታዬን፣ ናሆሜን፣ አክስቴን እና አዲል እንዲሁም የትዝታ እናትና አባትን አብሬ ራት ልጋብዛችሁ አስቤያለሁ።
ማን ቢያለ ከሽልማቱ ላይ መሆኑ ነው።
እንደዛ መሆኑ ነው። ይልቅ አክስቴን ይዘህ ነገ ማታ 2 ሰዓት ላይ ደሳለኝ ሆቴል እንገናኝ።
ክብረት ይስጥልኝ። ታዲያ ልጄ ስም እየገነነ እየታወቀ ሲመጣ የበለጠ ጠንቃቃ መሆን ያስፈልጋል። እግዚአብሔር ቀሪ ዘመንህን ይባርክልህ።
አሜን አሜን።
ሰው ያልነካው እንጀራ ይስጥህ።
አሜን አሜን።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ።
አቤት።
Thank you የኔ ቆንጆ፣ በጣም የሚያምር አበባ ነው ያመጣሽ። ብርቱካኑም ይጣፍጣል።
አሁን ገና ነው ያየው።
አይቼዋለሁ። ስልክ ይዤ ነበር። ለምን ቶሎ ሄድሽ? ይህን የመሰለ አበባ ይዘሽ ሳም አድርገሽ ነበር ልትሰጪኝ የሚገባው።
ቀድማ የሳመች ስላለች የኔ መሳም ምን ይሰራልሃል ብዬ ነው።
ምን?
ማናት ቀይ አበባ ያመጣችልህ? ከምሳ ጠርገ የጣልከውን napkin አይቼዋለሁ።
ምንድን ነው የምታወሪው? የምን napkin?
ማን አበባ እንዳመጣልህ ማን እንደሳመ እንኳን አታውቅም። አይ ተስፍሽ፣ ለካ እንደዚህ አይነት ሰው።
ይኸውልሽ napkin ስለምትይው ነገር የማውቀው ነገር የለም። ስለ አበባው ግን ስመጣ በደንብ በዝርዝር አስረዳሻለሁ። ግን ስነግርሽ እንድታምኚኝ እፈልጋለሁ።
እምነት እምነት አትቀልድ እባክህ። እምነትማ ቀረ።
አቤት።
ነይ።
አቤት።
ትዝታ ምንድን ነው ያልሻት?
ምን ልላት እችላለሁ?
ቤቴም ገባሽ? ለምንድን ነው የማትይኝ? ከእኔ ምንድን ነው የምትፈልጊው? ለምንድን ነው ህይወት የምትበጠብጪው?
ወደድኩ አልገባህም፣ ጠየቅኩ ናክ። አቅሜን አሳያለሁ።
ጭራሽ እንደውም እስከ ዛሬ የምታደርጊውንና ከዚህ በኋላ እያደረግሽ ያለውን ሁሉ ለትዝታ እነግራታለሁ። ከዚያ ደግሞ አሳይሻለሁ። አሁን ውጭ።
ንገራት፣ ትዝታ ማንን እንደምታምን አሳያለሁ። አሁንም ከትዕቢትህ ተንፈስ ብለህ ፍላጎቴን ካላሟላ ሰላምህን አናጋለሁ።
አባቤ እኔም እንዳንተ እሸለማለሁ። ሚስቴን ደግሞ ሁልጊዜ ጎበዝ ትለኛለች።
ታዲያስ የእኛ ልጅ እኮ ጎበዝ ነው። በስፖርት አንደኛ፣ በስዕል አንደኛ፣ በሙዚቃ አንደኛ፣ በማጥናት አንደኛ። ብዙ ሽልማት ትሸለማለህ። እኛ እንሸልምሃለን። አባባ አያቱ ይሸልምሃል። አዲል ጓደኛዬ ይሸልምሃል።
የእኔ እናትና አባቶችም አያቶችም ይሸልመዋል።
ያንቺ አባባና ማማ እኮ ሸልመውኝ አያውቁ። አባትሽ ራሱ ማስጠናት አይችልም። አጠገባቸው እንኳን ስቀመጥ ምን እንደ ሽማግሌ ይገለጣል ይሮጣ ተጫወት ይሉኛል እኮ። አባባ አያቴ ግን ምርጥ ምርጥ መጽሐፎች ያነቡልኝ።
ይበቃል። ተነስ እጅህን ታጠብና ወደ መኝታ።
መጀመሪያ አባት ይቀድማል።
Thank you ናውዬ። እግዚአብሔርም እነሱ የተናገሩትን ሁሉ ሰማ። በመሰረቱ ሙሴ በምድር ከሚኖሩት ሰዎች ሁሉ ይበልጥ ትሁት ሰው ነበር። ናሆሜ፣ አንተም ትሁት ሰው መሆን ይገባል።
ዋናት አበባውን ያመጣችልህ።
ማን እንዳመጣልኝ አምልኮትን አልጠየቅሻት?
እሷ ምን አስጠየቀኝ? የመጣል አንተ ራስህ እያለ።
ማን አመጣለት አለች?
ጥያቄውን በጥያቄ አትመልስልኝ። አሁንማ እጅ ከፍንጅ ተያዝክ። እጅ ከፍንጅ።
ብነግርሽም አታምኚኝም። ለምን ይደክማል? ከኔ ይልቅ የፈጠራ ወሬ ነው የምታምኚው።
ይህንንም አምልኮትን ልጠይቃት? ውሸታ አስመሳይ!
ሲያዩክማ ትልቅ ሰው ነው የምትመስለው። የኛ ምሁር፣ የኛ ባለስልጣን ደግሞ እኮ በሰው ፊት ውዴ ባለቤቴ ምናምን ይባልልኛል። ትሽ!
እመኚኝ ትዝታዬ፣ እመኚኝ፣ ይሄ ሁሉ የአምልኮት ስራ ነው። ራሷ ነች።
ኧረ በፈጠረ ከሰው ላይ ውረድ፣ ሰው ላይ አትደፍድፍ። ዛሬ አምልኮት ሊፕስቲክ የሚባል ነገር አልተቀባችም። እስቲ ትንሽ ፈር፣ ትንሽ ፈር። እስከ ዛሬ ያመንኩ ይበቃኛል።
እመኚኝ ትዝታዬ፣ ግድ የለሽም። ከአንቺ የተደበቀ ህይወትም ሆነ ማፈቅራት ሴት የለኝም። እንደ ሁሌ አጠገቤ እያለሽ እያወቅሽ።
አላውቅህም፣ አላውቅህም። አረብ ሀገር፣ አሜሪካ፣ እንግሊዝ አራርቅ ያስቀመጥክልኝ ለዚህ ነበር። አታውቅም ብለህ ጊዜው ቢፈጅም ደረስኩበት። ተጋለጥ።
በቃሽ። ራስሽን ብቻ ነው የምታደምጪው። ባልሽ በተግባር ለቤተሰቡ እየደከመ ያለውን ትተሽ የፈጠራ ወሬና ውሸት ነው የምታደምጪው።
እንዴ ደግሞ ከአንተ ብሶ ትቆጣኛለህ እንዴ? ኧረ የሚሉሽን ባልሰማሽ ነው።
ሌላስ አልተባልኩም? ባለቤቱ ከዚህ በኋላ ስለማትወልድ ከሌላ ሴት ወልዷል አልተባልኩም?
ታዲያ ካወቅ ምን አስጠየቀ? ምን አስጠየቀ?
እኔ ተስፋዬ ይልማ አይደለሁም። ይህን ሁሉ የምታደርገው አምልኮት ነች። በነገው ዕለት የማደርገውን አሳይ። አየሽ ውጤቱ። ዛሬ ማታ 1:30 ላይ ከናሆም ጋር ለባብሳችሁ ጠብቁኝ። እናትና አባትሽም ጋር ደውለሽ ማታ 2 ሰዓት ላይ ደሳለኝ ሆቴል ራት እንደጋበዝናቸው ንገሪልኝ።
አንተ የማትነግራቸው ንቀት መሆኑን።
እኔ የጠራኋቸው አንቺ ያው ነው። ልዩነት አለው?
አዎ ልዩነት አለው። ይሄኛው መጋዘናችሁ ደግሞ በጣም ሰፊ ነው። ጥሩ እንግዲህ ለዓለም አቀፉ ኤግዚቢሽን የምናስመጣቸው ማሽነሪዎች፣ የትራንዚት፣ የ forwarding እና የሎጂስቲክስ ስራውን እናንተ እንድትሰሩት ተስማምቻለሁ።
እኛም እንግዲህ በአገልግሎታችን ወደፊት የበለጠ እናረካዎታለን።
እጠብቃለሁ። አመሰግናለሁ።
ምንም አይደለም።
ይቅርታ ጓደኛ፣ ይቅርታ ከእንግዳ ጋር ነኝ። መልሼ ልደውልልህ።
Okay፣ እፈልግሃለሁ፣ ደውልልኝ።
ያው እንግዲህ በመወያየት የተግባባን ይመስለኛል። እርሶም ጥንካሬያችንን አስቀድመው ድክመታችንን በማስከተሎት እውነት ከልቤ ሳላመሰግን አላልፍም።
እርስዎም ለአስተያየት በሩን ክፍት በማድረጎና ስለተገበሩት አዲስ የአሰራር ለውጥ በማህበራችን ስም እጅግ በጣም እናመሰግናለን።
ሁሌም በራችን ክፍት ነው።
በጣም በጣም በጣም። እሺ፣ እሺ፣ እናመሰግናለን።
ሌላ እንግዳ ካለ አስገቢ።
ሁሉንም አነጋግረህ ጨርሰሃል።
ጥሩ።
የሽልማቱን ቼክ ይዘህ በዛው ትጠፋለህ እንዴ?
ይህ መንዘራ ምን አጣደፈ?
በል አታዘናጋ። ካናቱ ዛሬ ምሳ
ከዚች ላይ ምን አላት?
ቀላቁም እቺ ከኛ የለመድካት ጨዋታ ነው። ባትሆንስ?
ስነግርህ አድሌ፣ ብትሞክር ብትሞክር እንደማታሸንፈኝና እንዳልፈለኳት ስታረጋግጥ ግራ እስከሚገባኝ ድረስ ባልጠበቅኳት ፍጥነት ከትዝታ ጋር ተለጠፈች።
እንዲህ ካረገችማ በጣም ይደብራል። ወይ ሸኛት፣ አለበለዚያም የሆነ ነገር ፍጠር እንጂ።
ወስኛለሁ፣ ግን ትንሽ መቆየቴ ግድ ነው።
አዎ
ምክንያቱም አየህ ገና ከመሸለሙ አባረራት ወይ ቀየራት የሚለው ነገር ትንሽ
ተስፍሽ፣ መሸለም ሌላ፣ ይሄ ሌላ። ከመቼ ወዲህ ነው ደግሞ አንተ ይሉኝታ ማወቅ የጀመርከው?
ያናጋል፣ ብዙ ነገር ያናጋል። ትዝታ አምልኮት የሆነ ነገር አለቻት ማለት የፈጣሪ ቃል ነው። አድሌ እንዴት እንደምታምናት ብታይ።
ይገባኛል። ቢሆንም ግን የባሰ ሳታመጣ በጥንቃቄ ማራቅ ያስፈልጋል።
ነገ የመጨረሻ ማስጠንቀቂያ ደብዳቤ ልጽፍላት አስቤያለሁ። በነገራችን ላይ ሳረሳው ቤተሰብ ሰብሰብ አድርገን ዛሬ ማታ እራት ልጋብዛቸው አስቤያለሁ። አንተም 2 ሰዓት ላይ ደሳለኝ ሆቴል ተከሰት።
እከሰታለሁ። ምነው ሰዓቱን ገፋው?
ቢሮ ዛሬ መጨረስ ያለብኝ ስራ አለ።
ቀልጠፍ ቀልጠፍ በይ እንጂ ምን ነው?
አይ እንግዲህ ውጋት አትሆንብኝ።
እታለም ታውቂ የለ ተስፍዬ ምን ያህል ሰዓት እንደሚያከብር።
ዛሬ የት ነው የተጋበዝነው?
ፖሊስ ጥቆማ ለመስጠት።
ይቀጥሉ።
ከፊት ለፊቴ ያለው ተሽከርካሪ ከኋላው ከፎን ደም ነገር ይንጠባጠባል። ላስቆመው ብሞክር መንገድ እየዘጋ ላሳልፍ አለኝ።
ተሽከርካሪው ከየት ወዴት አቅጣጫ በመሄድ ላይ ነው ያለው?
ደግሜ ደወልኩ። መኪናው በአሁኑ ሰዓት ኮማንደር ሰለሞን ከበደ ይባላል።
ተስፋዬ ይልማ እባላለሁ።
መታወቂያውን ሊያሳዩን ይችላሉ?
እችላለሁ። ከቆዩ ልሄድ እችላለሁ። ቀድሞ ቢጠብቁ ምን አለ? ንቀት ነው።
ገና እኮ ነው ሰዓቱ። የተጣደፍከው እኮ አንተ ነህ።
አንቺ አታውቂውም። ቢያከብረን ደውሎ ይጠራል።
እስከ ዛሬ ብዙ ጊዜ ደውሏል። አሁን ልጃችን ደውላ ብትጠራን ምን አለ? ደግሞ ራሱ ተስፋዬ ካልደወለ አልመጣም ብሎ ከቤት አለመውጣት።
የውስጥ ፍተሻ አካሂዱ።
አልገባኝም። ምን እየተካሄደ ነው?
እናስረዳዎታለን። ለጊዜው ትብብሮን ይቀጥሉ።
የጦር መሳሪያ ተገኝቷል።
የጦር መሳሪያ ፈቃዱን ያሳዩኛል? የጦር መሳሪያ ሲይዙ ፈቃድ አብሮ መያዝ እንዳለበት አያውቁም?
እውነት ነው፣ ግን ትላንት የለበስኩት ልብስ ውስጥ ሌላኛው የኪስ ቦርሳዬን ዘንግቼው ነው። በእርግጠኝነት እዛ ውስጥ አለ።
እርግጠኛ ኖት?
አዎ፣ ከፈለጋችሁ ቤቴ እዚህ ቅርብ ነው። እንሂድና ላሳያችሁ።
የኋላውን ኮፈን ከፍተው ሊያሳዩን ይችላሉ?
ይቻላል። ምንድን ነው ነገሩ? አልገባኝም። ምንድን ነው? ምን እየተካሄደ ነው? አምልኮት፣ ማን አደጋ ያደረሰብሽ?
ያዙት! ያዙት! ሊገለኝ እየወሰነኝ ነው። ያዙልኝ!
እኔ ውሸቷን ነው፣ ውሸቷን ነው ኮማንደር።
ያዙልኝ!
እኔ አንቺ
ይበቃል። ሌላውን ጽህፈት ቤት እንነጋገር። ለጊዜው በወንጀል ተጠርጣሪነት በቁጥጥር ስር ውለዋል። ቦታው ላይ በአስቸኳይ አምቡላንስ እፈልጋለሁ።
አንድ ልጄ ለእንደዚህ አይነት ማዕረግ ሲበቃ ሳይ ዳግም የመወለድ ያህል።
በጣም እንኳን አንተ አባቱ እኔም አክስቱ ኮራሁ። ተከብሮ እኮ አስከበረን።
መሸለሙ ጥሩ ነው። የመስሪያ ቤቱ ሰራተኞች ሽልማት ግን ያነሰ ይመስለኛል።
መስሪያ ቤቱ ተስፍሽ ከተመደበ በኋላ ሙሉ በሙሉ እንደተለወጠ ምንም ጥርጥር የለም።
እውነት ነው፣ ይበቃቸዋል። ይሄንንስ ቢሆን እሱ በመምጣቱ አይደል እንዲያገኙት።
አዴ እጠይቃለሁ ስል ይሄ ምንድን ነው? አንተም ጓደኛህ ልሸልመው ነው?
ምን ይጠየቃል? እኔም በበኩሌ 20 ግራም ወርቅ አንገቱ ላይ አንጠለጥልለታለሁ።
አቤት የእናንተ ፍቅር የትም አይገኝም።
ከወርቅ ይልቅ ገንዘቡን ጨምረህ ብትሸልም አይሻልም? ለወንድ ወርቅ ምን ሊረባ? የማይመጡ ከሆነ እኛ ምን ሄዳ መሸ።
በቀጠሮ ቀን ላይ ያውቃል። ያለ ምክንያት ስልኩ ይጠራል አይነሳም።
መኪና እየነዳ ይሆን?
ይሆናል። እሱ እየነዳ ማናገር አይወድም። ከቢሮ መቼም እስካሁን ይወጣል።
ከቢሮም ወጥቷል።
ደጋግሜ ከደወልኩለት መኪናውንም ቢሆን አቁሞ መልሶ ይደውላል።
ረስቶን ይሆናላ። ስራ ይበዛበት የለም።
አነሳው። በደህና ነው ቀጥራ ያስደገፍከን?
ይቅርታ፣ እኔ አቶ ተስፋዬ ይልማ አይደለሁም። ኮማንደር ሰለሞን ከበደ እባላለሁ። አቶ ተስፋዬ ይልማ በከፍተኛ ወንጀል ተጠርጥረው ለጊዜው በቁጥጥር ስር ውለዋል።
አልገባኝም። ምናልባት ተሳስታችሁ ይሆን? ማለቴ የት ፖሊስ ጣቢያ?
ለጊዜው የተሳሳትን አይመስለኝም። ቦታው ግን ከፍተኛ የወንጀል ምርመራ ቢሮ ነው።
አመሰግናለሁ። አሁን መጣ።
ምን ተፈጠረ? ተስፉ ምኑ ነው?
ያናገረኝ ሌላ ሰው ነው። ተስፍሽ በከባድ ወንጀል ተጠርጥሮ በቁጥጥር ስር ውሏል ነው እኮ የሚለኝ።
ወይኔ ልጄ አይን ገባ፣ የሰው አይን በላ። ወይ ወይ ወይ!
የሚታሰር ከሆነ ለምን ይቀጥረናል?
ከላይ በተጠቀሰው ቦታና ተሽከርካሪ የግል ተበዳይን አምልኮት መስፍንን በቢላዋ ሰውነቷ ላይ የተለያዩ ቦታ ላይ ከወጋ በኋላ የመኪናው የኋላ ኮፈን ውስጥ አድርጎ ሲጓዝ በአካባቢው ሰዎች ጥቆማ እጅ ከፍንጅ በመያዙ በፈጸመው የሰው መግደል ሙከራ ወንጀል ተከሷል። ክቡር ፍርድ ቤት አመሰግናለሁ።
አቃቤ ሕግ የሕክምና ማስረጃና የምስክሮች ካሉ ይቅረቡ።
በተደጋጋሚ ቢሮ ውስጥ ሊደፍረኝ ሲሞክር አይሆንም ስለምለው ይዝትብኝ ነበር። ዛቻውና ጸባችንንም የሚያውቁ ሰዎች አሉ። በዕለቱ ስራ ሳመሽ ጠየቀኝ። እንደማይሆን ስነግረው በሽጉጥ አስፈራርቶ ከቢሮ ይዞኝ ወጣ። ከዛ በፕላስተር አፌን እፍን አድርጎ ከቢሮ ይዞት በወጣው የብርቱካን መቁረጫ ቢላዋ ሰውነቴ እንደዚህ ያደረገ። ከዛ ዛሬማ አለቅሽም እጨርስሻለሁ አለኝ። ከዛ በኋላ በሽጉጥ አስፈራርቶ እጄን የፍጥኝ አስሮ የመኪናው የኋላ ኮፈን ውስጥ ከተተኝ። ይህን ጊዜ እኮ ፖሊስ ባይደርስልኝ ኖሮ።
በዚህ ጉዳይ እንደማይግባቡ አውቃለሁ።
እንደሚጠላት በተደጋጋሚ ነግሮኛል።
አባቴ ግን እስከ መቼ ነው የማይመጣው?
እንጃ። ዝም ብለህ ብላና ገብተህ ተኛ።
እሺ ማን ያስተኛል?
በመሆኑም ፍርድ ቤቱ ተከሳሽን ያርማል ያለውን ሌላውንም ህብረተሰብ ያስተምራል በማለት ያመነበትን ተከሳሽ እጁ ከተያዘበት ጊዜ ጀምሮ በሚታሰብ በ15 ዓመት ጽኑ እስራት እንዲቀጣ ተወስኗል። ትዕዛዝ፦ የአዲስ አበባ ማረሚያ ቤት ቅጣቱን ተከታትሎ ያስፈጽም። በውሳኔው ቅሬታ ያለው ወገን ይግባኝ ማለት እንደሚችል በችሎቱ ተነግሯል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
ራዩ ህልሜን የሀሳብ ጎዳና ጀመርኩ እንጂ መቻ የሁና፣ ታዲያ ምነው ይህ ሁሉ ቅጣቱ? በኔ ሁና እስኪ ለይ እውነቱ። ሰብ እንደ ሳር ክብሩ እንደ አበባ ረግፎ የሚታይ እንደ ገለባ፣ ምነው ሳልጠግብ ደስታ ሽልማቱን ሳይገባኝ አየሁ እስር ቤቱ። ቃል ኪዳኔን የእምነቴን ዕዳ አልቀይርም ለሚዳኘው ለሚፈታው ቀኑን ተውኩት በቃ ለባለስልጣኑ፣ ለባለስልጣኑ፣ ባለስልጣኑ።
ለምን አባባ? አልገባኝም።
ጠንካሮች ሁሌም ፈተና ይበዛባቸዋል።
ይህ ፈተና ሳይሆን ጋሬጣ ነው።
እንኳን ጋሬጣ የፈለገው ይምጣ፣ ቆራጡን በቃ የመጣውን መቀበል ነው። ታገስ።
እስከ መቼ ልታገስ አክስቴ? ሁሉንም እያያችሁት።
መቼም እውነት አንድ ቀን መውጣቱ አይቀርም። በነገራችን ላይ የይግባኙን ማመልከቻ ከጠበቃው ጋር አስገብተናል።
ማን ሊሆን ይችላል? ይህን ያህል ሰውነቷን በስለት ወጋግታ ያን ያህል ቅንብር ማመን ያስቸግራል። ለምን አድልዬ?
አታደርግም ብዬ አልደመድምም። መሸለምህ ብዙዎችን አስደንግጧል። ግለሰብ ወይም ቡድን ያቀናበረው ቢሆንስ?
በዚህ አጭር ጊዜ ውስጥ ግራ ገባኝ። ለማንኛውም ለዚህ ጉዳይ ያለኝ አንተ ብቻ ነህ። አባባ ምን ማድረግ እንዳለበት እንኳን ግራ ተጋብቷል። አንተ ናሆምን ብቻ ተከታተለው ብየዋለሁ።
ኢንሻአላህ አለሁልህ።
አለሁልሽ። በማንኛውም ሰዓት አጠገብሽ ነኝ። ሁሉም ነገር ተዘጋጅቶልሻል። የቀረሽ አንድ ስራ ብቻ ነው።
ገና
የመጨረሻሽ። ምን ነው?
የመጨረሻ ስራዬን ልወቃ።
ካልተሳሳትኩ ትዝታ የምትጠቀመው ይሄኛውን አይነት ነው።
አዎ።
ጥሩ። የትዝታን chapstick እና ሊፕስቲክ በዚህ ተመሳሳይ ቀይሪ። ከቀየርሽ በኋላ በተቻለ ፍጥነት ተለያት። ለሙከራም ቢሆን እንዳትጠቀሚ። Poison ነው። በመጀመሪያ ከንፈር ያደርቃል። ከንፈሯን በምላሷ ስታርሰው ምላሷን፣ ቀጥሎም ምራቋን መዋጧ ስለማይቀር ጉሮሮዋን ይለበልበዋል። ጥያቄ አለሽ? ቁልፎቹን አስቀረጽሻቸው? ተጨማሪ ገንዘብ ያስፈልግሻል?
እኔ ግን አቶ ተስፋዬ ወንጀሉን ፈጽሟል የሚል እምነት የለኝም።
አለመቀበል መብትሽ ነው። ሕግን ለማስፈጸም ከበቂ በላይ ማስረጃዎች አግኝተናል። በአይንሽ እያየሽ።
ወንጀል አጠገብ የተገኘ በሙሉ ወንጀለኛ ነው ብለን መፈረጅ እንችላለን?
ለአቶ ተስፋዬ ስላዘንሽና ስለተሰማሽ ልዩ ሕግ እናወጣለታለን።
አልቀለድኩም።
እንደው እውነቱን በመመስከርሽ አልተቀየምኩሽም፣ ግን
ግን ጨርሶ
ከኔ ከአብሮ አደግ ጓደኛሽ ባልሽ ይልቅ አምልኮትን ማመንሽ በጣም አሳዝኖኛል።
ለምን አላምናትም? ለእኔ አዝና ተው ብላ ብትመክር ጭራሽ እሷኑ ጠመድካት። ደግሞ ሰምቼልሃለሁ። የሌሎች አልበቃ ብሎ እሷንም ካላወጣሁሽ ካልወለድሽልኝ እያልክ ስትጨቀጭቃት እንደነበር ሰምቼልሃለሁ። እሺ።
እኔ አምልኮትን ታሳዝኛለሽ። እዚህ በእስር ቤት በዚህ ሁኔታ ላይ እንኳን እያለሁ እባክሽ እባክሽ ትዝታ፣ ያለፉትን መልካም ጊዜያት መለስ ብለሽ አስቢያቸው።
ያለፉትን የማስመሰል ጊዜያት ብትል ይሻላል።
አታውቂኝም፣ አታውቂኝም። እንደማፈቅርሽ በተግባር የምችለውን ሁሉ በማድረግ ለቤተሰቤ አረጋግጫለሁ። አንቺ ግን በተራ ወሬና አሉባልታ ተሸረሸርሽ። ይኸው በዚህ ክፉ ቀን እንኳን አላመንሽም። በቃሽ፣ እንዳትጨምሪበት። በመታመን ውስጥ ስላላደግሽ ባታምኚኝ አይገርመኝም። ያለ አንዳች ስራ ብልጽግናን ከተጎናጸፉት ቤተሰቦችሽ መሃል አውጥቼ ልለውጥሽ ብታገልም አፈር ነህና ወደ አፈር ትመለሳለህ ሆንሽብኝ። ስሚ፣ ያለ በደሌ የታሰርኩት አንሶ እዚህ የመጣሽ በነገር አታቁስይ። እንደውም እውነቱን እስክታረጋግጪ ባትመጪ ይሻላል።
ጓደኛዬ ለረጅም ዓመታት ሳውቀው እንደዚህ አይነት ስብዕና ያለው ሰው አይደለም።
ለእኔ ለአባቱ ነው የምትነግረኝ?
እሺ፣ እሱ መኪና ውስጥ ማን ከተታት ይባላል? ቢላዋው ደግሞ ቢሮ ውስጥ ብርቱካን የሚቆርጥበት መሆኑ አይደል? እኔ የፈራሁት ድንገት ያችን ንዴቱ ቱክ ብላበት።
በፍጹም ሺህ ጊዜ ቢናደድ ተስፍሽ አያደርገውም። እሺ ተናደደ፣ መግደል ፈለገ። እናም ብዙ ቦታ ወጋት እንበል። እንዴት አንደኛው ወግ እንኳን ለከፋ ጉዳት አይሰጣት? በስንተኛው ቀን እኮ ፍርድ ቤት ቁስሏ ታሽጎ ያለምንም ችግር ነበረ ቃሏን የምትሰጠው። አምልኮት
ያደረገውን ስነግረው አይንጨረጨር መሰለሽ? አርግዥልኝ እንዳለሽማ ማወቄን ስነግረው ፍንጥር ብሎ ካጠገቤ ተነሳና እስክታምኝ ባትመጪ ይሻላል ብሎኝ አይገባም እንዴ? ደግሞ እኮ ድርቅናው።
ወንዶች ይኸው ናቸው። ጉዳቸውን በገንዘባቸው ሸፋፍነው እንደቀበጡ መኖር ይፈልጋሉ። ሌላውን ተይው።
ሌላ ምን ንገሪኝ፣ ከዚህ በኋላ ምን ይመጣል ብለሽ?
ልክ ብለሻል። ከሞት የበለጠ ምን ሊመጣ? የትኛው ባንክ እንደሆነ ባላውቅ የተለያየ ባንክ እንደሚያስቀምጥና ወደፊት አብረው ሊኖሩበት እየተዘጋጁ እንደሆነ በስልክ ሲያወሩ ሰምቻለሁ። ባንኩን አንቺ እዛው አፈላልገሽ ድረሽበት፣ ግድ የለሽም። እንዲያው አጠገብሽ ያሉትን ነገር እንደው ራቅ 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 ማድረግ ጥሩ ነው።
እኔ እኮ አላምንም እንዴ! ቤት ንብረታችን፣ ገንዘባችን በአንቺ ስም ብቻ የሆነ፣ አንቺ ማለት እኔ ነሽ። እኔ አንድ ነገር ብሆን እንኳን አንቺና ልጃችን እንድትቸገሩ አልፈልግም እያለ ሲያታልለኝ ኖሮ ገንዘቡን እስኬት ያመጣዋል? እንዳለ እያስረከበኝ።
የሚሰጥሽንማ አንቺም መንግስትም የምታውቁት ነው። ከባለ ጉዳይ በሳምሶናይት የሚገባለት።
አለአባት እንዴት ይኖራል አባባ አያቴ?
እኔ አያትህ እያለሁልህ።
አለሁልህ የምትለኝ ቤተ ደስታ በቃ ነው። ደግሞ አባባ ይህች አምልኮትን አልወዳትም። ስለ አባቴ መጥፎ ነገር ታወራለች።
እሷን ተዋት። እናትህ ቁጣዋ በረድ ይበልላትና እመጣለሁ። ይልቅ እግዚአብሔር አባትህን እንዲያስፈታልህ ጸልይ። እሺ?
አመንሽም አላመንሽም ተስፋዬ ከሌላ ሴት ልጅ አለ።
ታዲያስ ትዝታ እንዴት ነሽ?
ደህና ነኝ ልበልህ ወይስ አይደለሁም? የትኛው ይሻላል?
ሰላምታ በምርጫ ተጀመረ እንዴ?
ዛሬ ብጀምርስ?
ምን ተገኘና?
የምስራች ሰምቼ ጓደኛ ልጅ እንዳለው ሳውቅ ደስ አለኝ። አይገርምም? ውሸታሞች፣ አንድ አይነቶች።
ትዝታ እባክሽ እያሰብሽ ሁኔታሽ አላማረኝም። እሺ አሁን የት ነው ያለሽው? ማለቴ ከማን ጋር?
ኧረ እባክህ ልትቆጣጠረኝ የሚያምርሃል? የት ነሽ? አታውቅም? የትስ ከማን ጋር ሆነ አንተ ምን ይመለከታል? ይበቃል አይደል?
ቃል ኪዳኔን የእምነቴን ዕዳ አልቀይርም ይሁን ልጎዳ ልጎዳ ጠብቃለሁ እስኪመጣ ቀኑ።
እወድሃለሁ አባቴ።
እኔም እወድሃለሁ።
ለባለስልጣኑ ለባለስልጣኑ።
ሰውስ ምን ይላል? በዚህ ወቅት ተስፍሽ ታስሮ አንቺ እንዲህ ስትሆኚ
እሱ ሲታሰር ነው የተፈታው።
ምን ተገኘና? በፊትስ ማን አሰረሽ? ተሳስተሻል። ተስፍሽ ከራሴ በላይ የምመሰክርለት ታማኝ ባልሽ ነው። እወቂ፣ አንድ ቀን እውነት መውጣቱ አይቀርም።
ባዶ እውነት፣ ያለፈበት እውነት። እውነተኛ አምላክማ ፍርዱን ሰጠ።
ይበቃል። የሚስትነት ተምሳሌት አድርጌ ከምስልሽ ሴት ይህን አልጠብቅም። ይህንን ተውና እንድታረጋግጭልኝ የምፈልገው ነገር ስላለ በአስቸኳይ ላገኝሽ እፈልጋለሁ።
መቼ?
ብትቺ ዛሬ።
ዛሬ እንኳን አልችልም።
ነገ በጠዋት ደውዬልሽ እመጣለሁ።
ማን የደወለው?
አድን ጓደኛው ነው። ላገኝሽ እፈልጋለሁ ነው የሚለኝ።
መገናኘቱ ምንም ክፋት የለው። የሚለውን መስማት ነው። ግን ጠንቀቅ ብለሽ የምትበይውንም የምትጠጪውንም ነገር በጥንቃቄ እያስተዋልሽ
ውይ አድል እኮ በጣም ጥሩ ሰው ነው። እንደዚህ አይነት ነገር አያውቅም። ውይ አይ
ይሆናል። ተስፋዬ ሰው ይገላል ብሎ ያስባል? እንዲህ አይነት ባህሪ ሲኖረዋል ብሎ የሚገምት ሰው አለ?
እሱስ ልክ ነሽ። ተስፋዬ ያልታመነ ጓደኛው ይታመናል?
ጓደኛ ጓደኛ የሚሆነው ብዙ ተመሳሳይና ተቀራራቢ ባህሪና ፍላጎት ሲኖራቸው ይመስለኛል።
እስካሁን አልተኛህም?
አሁንም ያን ውሸታም አባትህን እያሰብክ ከሆነ አይጠቅምህም። ዝም ብለህ ትምህርት ብትማር ይሻላል። እሺ?
ይጠቅመኛል። አባቴን እኮ እወደዋለሁ። ለምን ያስሩብኛል?
ያጠፋ ሰው ይታሰራል። በቃ
አባቴ ይሸለማል እንጂ ጥፋት አያጠፋም። ደሞ ይህች አምልኮትን አልወዳትም። እኛ ቤት እንዳትመጣ
አይባልም። አንተ እንደዚህ አይባልም።
እሷ ግን በጣም ነው የምትወድ።
እኔ አልወዳትማ፣ ታስጠላኛለች። ደግሞ እየመጣች ስለ አባቴ የምታወራው ማርስማ መሰለሽ?
ለምንድን ነው guest house፣ መኪና፣ የሞባይል ቁጥር የምትቀያይረው?
ይጠቅምሻል። ስለ እኔ ማወቅ መከታተል አስፈላጊ ነው።
አይ ይቅር፣ ዝም ብዬ ነው።
ደውል፣ በተቻለ ፍጥነት አረጋግጠህ ደውል።
አታስብ፣ የራሴ ጉዳይ ነው።
እጅሽን ምን ሆንሽ?
ዛሬ ልክ አልነበርክ። በጣም የደበደብክ።
እኔ ነኝ እንዲህ ያደረኩሽ?
በማሰቃየት በመደብደብ ነው እንዴ?
የወደድሽው ይመስላል።
ሳናወራ ተግባብተናል። ስልኬን ከፍቼ ትዝዬ ጋር ልደውል። ናሆሚስ እራትሽን በላሽ የኔ ቆንጆ?
ተኝቷል። በልቻለሁ። አንቺ አትጨነቂ።
ለምን አልጨነቅ? ምን ነው የሰው ትዳር ከምበጠብጥ እኔ ራሴ ተጎድቼ በቀረው እያልኩ ከህሊናዬ ጋር እንዴት እንደምሟገት ባየሽ።
ጀመረሽ ደግሞ አትጨነቂ ያልኩሽ አይደለም እንዴ? ይልቅ ውለታሽ እንዴት እንደምከፍለው እኔ ጨንቆኛል።
እንደ ከፈልሽኝ የምቆጥረው ራስሽን ጠብቀሽ ዝንጥ ብለሽ ሳይሽ ነው።
አምልኮት ሙች አደርገዋለሁ፣ አሳይሻለሁ።
አዎ እንደሱ ሞራል ሲመጣ ነው ደስ የሚለኝ። በይ አሁን።
አሁን ጸሎት አድርጊና ትንሽ አረፍ በይ። ደህና እደሪ።
ደህና እደሪ። ቻው።
ምን ነው ትዝታዬ? ዛሬ ማታ ግብዣ እንዳለብን ነግሬሽ ልብስ አስገዝተሽኝ ሳትዘጋጂ ትጠብቂኛለሽ? አላሳዝንሽም? ሁልጊዜ ግብዣ ላይ ብቻዬን። ሰውስ ምን ይለኛል?
ለሰው ብለህ ነው እንዲህ ይዘኸኝ የምትሄደው?
እንዳልሆነማ ጠንቅቀሽ ታውቂዋለሽ። መዋብ፣ መሽቀርቀር ሌሎች ሴቶች ጋር ቀላል የሆነ ነገር አንቺ ጋር የለም።
ቀላል የሆነላትን መፈለግ ነው።
የመጀመሪያ ቀን ሳይ ዛሬም ሳይ አንድ አይነት ሰው።
መቀያየር ነበረብኝ።
አይ አልወጣኝም።
አንቺ ግን የመጀመሪያ ቀን ታስፈሪ ነበር።
እንደዚህ አይነት ቦታ ለምን ብቻ መጣ?
እቅዴ እስኪሳካ ከራሴ ጋር ለማውራት እንደዚህ አይነት ጸጥ ያለ ቦታ እመርጣለሁ። ምንሽ ነው?
እህቴ ነበረች።
ለምን ገደልሽ?
ከህግ ባሌ ስላረገዘች።
እህትሽ ናት። እሱ ቅጣት የሚገባሽ።
አመለጠኝ። ከሀገር ወጥቶ አመለጠኝ።
እና አሁን ምን አሰብሽ?
እንጃ።
እንዴት? እኔ እንጃ። ያጠፋሽው እኮ የሰው ሕይወት። ለፖሊስ እጅሽን ስጭ። በቂ መረጃ አለ።
እሱን ሳልገለው ያየኝ አንተ ብቻ። እባክህን በህይወቴ ብዙ ተደራራቢ በደል የደረሰብኝ ሴት ነኝ። እሱን ብትሰማ ታዝንልኛለህ።
ሰው ሲገደል ባይኔ እያየው ድርድር አለ እንዴ?
አዎ የፈለግከውን ነገር ሁሉ እሆንልሃለሁ። በቃ አላየኸኝም።
አንድ ክህደት ወይም ተንኮል በእኔ ላይ ብትሞክሪ ዋ ካንቺ የባስኩ ነው። ሌላው ማንነቴን መጠየቅ መከታተል አይቻልም። ሚስጥሩን የምጠብቅልሽ የማዝሽን ሁሉ ያለምንም ማመንታትና ያለምንም ጥያቄ ስትፈጽሚ ብቻ ነው።
የምታዘኝን ነገር ሁሉ አደርጋለሁ። አንተስ ቃልን ትጠብቃለህ?
Gentleman promise። ቃልሽን ከጠበቅሽ ባልሽን የምትበቀይበትን መንገድ አመቻቻለሁ። ድፍረትሽን ወድጄዋለሁ።
ትእዛዝህን በተገቢው ጊዜ ያጠናቀቅኩ ይመስለኛል።
በመጀመሪያ ታይላንድ ትሄጂና የ plastic surgery ሕክምና ታደርጊያለሽ። ታይላንድ ለሆስፒታሉ ተከፍሏል። ገንዘብ ካልበቃሽ የሆስፒታሉ reception ሄደሽ ንገሪ። የሚሰጥሽ ሰው ተዘጋጅቷል። እመኚኝ፣ ሰውነትሽ ላይ አንዳችም ጠባሳ አይኖርም።
አመንኩ። እውነትም gentleman promise።
ስትመለሺ ወደ አሜሪካ ከበቂ ገንዘብ ጋር እልክሻለሁ።
አላምንም። አመንኩ።
Gentleman promise። አሁንም እኔን ለማግኘት አትሞክሪ። እንደ ሁሌው እኔ ያገኝሻለሁ።
ዛሬ እንኳን ማንነትን ግለጽልኝ። ድንገት።
አትርሺ። ማንነቴን መጠየቅ መከታተል አይቻልም።
ይቅርታ።
ጎረምሳ፣ ወደ ጉሮሮሽ የገባው bad chemical የጉሮሮሽን ግድግዳ ጎድቶታል። በዚህ ምክንያት ለተወሰኑ ወራት መናገር አትችይም።
መኪናው የኪራይ መሆኑን አረጋግጫለሁ። አሁን የቀረኝ የተከራየው ሰው ስም ብቻ ነው።
ፍጠን።
አይዞሽ፣ ቀስ በቀስ ድምፅ የሚያወጣው የሰውነት ክፍልሽ እያገገመ ስለሚመጣ ድምፅ የማውጣት እድል ይኖርሻል። ቀጣዩን በሂደት እናያለን። ህመሙ ሙሉ ለሙሉ እስኪሻልሽ ለመናገር እንዳትሞክሪ። ከዚህ በኋላ የምትግባቢ በጽሁፍ ብቻ ይሆናል። ቀጣዩን ሕክምና ቤትሽ ሆነሽ መከታተል ትችያለሽ። የማዘልሽን መድኃኒት ሳታቋርጪ ውሰጂ። እግዚአብሔር ይማርሽ።
ማንም ሰው ይታመማል፣ ይድናል። እንዲህማ አዘልቆ
ትዝታዬ ህመም የሚችል ተፈጥሮ የላት።
ይለመዳል። አንተ ስስሩን ለምደው የለ እንዴ?
እሺ የእኛስ ሲሆን ምን ይደረጋል? የልጃችን ግን ስቃዩ በዛ። አባቱ እስረኛ፣ እናቱ በሽተኛ።
እምቢ፣ አልፈልግም።
ምን ፈልጋለሁ ነው?
እኔ በቃ መድኃኒት የሚሞክረው ያንተ እንዲመጣ።
እኔ እደውልላታለሁ። ስልኳን ስጪኝ።
ይለመዳል። ቢታሰር ወንድ ልጅ ነው አይሟሟ።
ያን የመሰለ እውቀት ይታሰር። ወይኔ ይልማ፣ ምን ነው ጠላቱን ባወቅኩት።
አይ ምን ጠላት ይኖረዋል ብለው።
እንዴት ጠላት የለውም? ተሸክሞት እየዞረ።
ማንን ነው ተሸክሞ የሚዞረው? ጠላቱን ያውቁታል?
እንዴታ ደግሞ የተስፋዬን ጠላት ማወቅ ያቅተኝ።
ማን ነው እሱ የልጄ ጠላት? እኮ ማን ነው እንዲህ በልጄ ላይ የሸረበው? አቶ ገዛኸኝ።
እንዴት አታውቁትም? ተስፋዬ የራሱ ምላስ ነው ጠላቱ።
ኤዲያ ቁም ነገር የሚገኝቦት መስሎኝ ደግሞ ማዳመጤ።
ተስፋማ ምላሱን የሚጠሉት አካፋን አካፋ ዶማን ዶማ የሚላቸው።
አካፋ ማን ነው? አካፋ ማን ነው? ዶማ?
አካፋና ዶማማ ይሰራል።
ይበልህ። ተው ሲሉህ አትሰማ።
ዝም በይ አንቺ፣ ምን ታውቂያለሽ? እንዴ አካፋና ዶማ ይሰራል። ማን ነው የማይሰራው?
ካወቅኩ ጊዜ ጀምሮ ስራ ሰርተህ ገንዘብ ስታገኝ አላውቅም። ስትንደላቀቅና መኪና ስትቀያይር ግን አውቃለሁ።
ተስፉ ባንተ አፍ ይነሳል። ደፋ አገር ያመሰገነው መንግስት የሸለመው እኮ ነው። አንተ
እሱም ብሎ ደግሞ መካሪ። አቤት አቤት አቤት! አቶ ገዛኸኝ ምን ሰርተው ነው ገንዘብ የሚያገኙት? ይልቅ ልጆቹን ትምህርታቸውን ቢያስጨርሱና ሙያተኛ ቢያደርጓቸው ይባልልኛል። የእሱ ሙያማ አየንለት። ተሸለመ በተባለ ማግስት አዋረደን፣ አንገታችንን አስደፋን።
ወትሮስ ቀና ያለ አንገት የታለህና ነው የምትደፋው?
እስቲ እንደ ሰው ሴት ቤቱ አስቀምጦ የሰው ሰው ጭራሽ ለመግደል መሞከር። ኧረ እንደሱስ በሀገር ፊት ከመቅለል ስርቆት ይሻላል። ድርቅና ድርቅና።
በስርቆት ያመጣው ሀብት መሆኑን ማመን ጥሩ ነው። እንሂድ ታለ።
እሺ፣
ከዚህ በላይ ልጅ ፊት መነጋገር ጥሩ አይደለም።
ልክ ነው፣ ልክ ነው። ሰው ሁለት ፀጉር አብቅሎ እንዲህ ይቀላል፣ ቀጥረ ቀላል።
ምን አይነቱ እድሜ ልኩን የማይሻሻል ነው።
ምን ውስጥ ነው የገባ ነው? በይ ልጄ እግዚአብሔር ይማርሽ።
አባባ ሳትስመኝ።
ውይ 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 ውይ፣ ይቅርታ ይቅርታ ይቅርታ።
መቼ ነው የምትወስደኝ?
ለዛሬ ከእናትህ ጋር እደር። ከነገ ጀምሮ እናትህ እስክትድን ድረስ ከኔ ጋር ትሆናለህ። እሺ
እሺ።
በይ፣ እግዚአብሔር ይማርሽ።
በገዛ ምላሱ ነው አረመኔ። ከመግደል ምን ይተናነሳል?
ይበቃል አቶ ገዛኸኝ። የሚናገሩት ነገር ሁሉ አላስፈላጊ ነው።
ኧረ ተው ገዛኸኝ ተው፣ በሄድንበት እኮ እንደው አታዋርደኝ ተው።
ምኑ ነው አላስፈላጊ ንግግር አይደል?
አይ ይቅርታ፣ ስለ ተስፋዬ የሚያወሩት ነገር በሙሉ አስፈላጊ አይደለም። በተረፈ ግን
ምን መልስ አለህና? ምን መልስ አለህና? ያው ናችሁ። እኔ አንተም ስትታሰር ስትፈታ ይኖርክ ትሆናለህ። ማን ያውቃል?
የኔ አባት እጆቼን ለስራ ነው የሞረዳቸው።
የታባታቸውንስና አንጀታቸውን አሳረቋቸው። የታባታቸው ማነሽ ትዝታ፣ የአባቱና ያክስቱ ከበባ አላማረኝም። ይኸው ቤት ውስጥ ያለ ቀለል ቀለል ያለ ነገር ለእኛ አስረክቢ፣ የለፋሽበት ነው ልጄ። እንደው እሺ ብትይኝማ ይህን ቤት ጆሮ ግን ማለት እኔ አባትሽ እንዴት አለ ንግድ አሳይሻለሁ። አንቺ ብቻ ወስኝ እንጂ ዘዴ አለው። ይኸው ቤቱን፣ መኪናውን፣ ባንክ ያለውን ብር ይሄ አክሲዮን ነው ምናምን የገዛበትን ይኸውልሽ፣ የሚወጣውን ወጪ አውጥተሽ የሚሸጠውን መሸጥ፣ ያስቸገረውን ደግሞ አስይዘሽ ዞር። በላይሽ ላይ እንደፈነጨማ አይኖራትም። አንጀቱን አሳርረዋለሁ። የታባቱንስና ወሮ በላ ሁሉ፣ ወሮ በላ ሁሉ። ስሚ፣ ይሄን ከይሲም ልጅ ጤናሽ እስክመለስልሽ ድረስ እነሱ ጋር ይሁን። እኔ አባትሽ ከአሁን በኋላ እኔ አባትሽ በሕይወት እያለሁ ማንም ሰው አይጫወትብሽም።
መደወልህ ምን ያመጣል? እሷ ማናገር አትችል። ናሆሜ እንደው ተኝቷል። እንግዲህ ደውል። አንተ እንደሆነ ያሰብከውን ካላሳካህ በእጅ አትል።
ምን ነው መኝታ ቤትሽ አትገቢም ነበር?
አንቺም የእሷን ዕጣ ነው የምታገኘው።
ሰራተኛዋም ቅልታም ናት። ናሆሜም ልጅ ነው እኮ። ትዝታ መድኃኒቱ አድክሟት ይሆናል።
ይሆናል ብለሽ ነው ይህን ያህል ሲጠራ አንዳቸውም እንኳ።
ቆይ በዚህ በሌሊት ስልኩን ቢያነሱት ምን ልትል ነው?
እንጃ። እውነትሽን እኮ ነው። ብቻ እንጃ ጨነቀኝ። ለማንኛውም ግቢና አረፍ በይ።
ማን እንደሆንኩ አወቅሽኝ? እርግጠኛ ነኝ አውቀሽኛል። ካላወቅሽኝ ራሴን ላስተዋውቅሽ። የትምህርት ቤት ጓደኛሽ ቦጋለ እባላለሁ። እንደቀለድሽብኝ አልቀረሽ። ከዘመናት በኋላ አገኘሁሽ። አንቺና ባልሽ በየተራ በሕይወቴ ተጫወታችሁብኝ። ባልሽ ላከሰረኝ 40 ሚሊዮን ብር የሚገባውን ቅጣት ቀጣይ ዘመኑን እስር ቤት እንዲወረወር አድርጌዋለሁ። አንቺን በሊፕስቲክ ጉሮሮሽን መበጣጠስ ጀምሬያለሁ። በአምልኮት ሁለታችሁም ተጠምዳችኋል። አንቺን ግን ባፈቀርኩሽ የተጫወትሽብኝን የቀለድሽብኝን እስር ብቻ አይበቃውም። የሴት ልጅን ሳቅ መደሰቻ ሳይሆን መበርገጊያ ያደረግሽው። ቀለድሽብኝ።
እዚህ አካባቢ ያሉ መዝናኛ ቦታዎች በሙሉ የግቢው ተማሪዎች ስለሚበዙ ምን አሰብኩ መሰለ?
ምን አሰብሽ?
ከጓደኞቼ ጋር የተከራየነውን ቤት ታውቋል አይደል?
አዎ።
ልክ 1 ሰዓት ላይ ብዙ ጊዜ ጓደኞቼ ስለማይኖሩ በኋላ ቤት ትመጣለህ።
ይሄማ ምን ችግር አለው?
ታዲያ እንደገባ ጊዜ ስለማይኖር ከውጭ የፍጨት ምልክት ሳሰማክ ልብስን ውልቅልቅ አድርገህ ከበሩ በስተቀኝ ያለው አልጋ ውስጥ ግባ። አሪፍ እንደምትሆን ገምታለሁ።
አንቺ የት ሆነሽ? ማለቴ ማውለቁ።
በቃ በቃ ካልፈለግ ተወው።
እሺ እሺ፣ ይመጣል የኔ ቆንጆ።
እጠብቅሃለሁ። ዛሬ 1 ሰዓት ላይ ሁላችሁ ዝግጁ።
አንቺ አረመኔ! አንቺ ቆሻሻ! ያ ሁሉ አልበቃ ብሎሽ
ምንድን ነው ከቦ የሚያዩት ተስፌ?
ያንተኑ ጉድ ነዋ።
ምንድን ነው የኔ ጉድ?
ፎቶ፣ እነ ትዝታ ክፍል ገብተህ የተነሳው ፎቶ። ስንቴ ልንገርህ፣ ትዝታ የኔ ናት ተዋት አልኩ፣ አልሰማ አልከኝ። ያው እንግዲህ ቻለው።
አሃ፣ ያንተም እጅ አለበት እንዴ?
እኔን ተወኝ። እንዲህ አይነቱ ነገር እንደማይመቸኝ ታውቃለህ።
እኔ በህይወት እያለሁ አንተና ትዝታ አብራችሁ እንደማትሆኑ እወቅ። አሳያለሁ።
በአምልኮት ሁለታችሁም ተጠምዳችሁ።
በአስቸኳይ አምልኮትን በቁጥጥር ስር አውሏል። እኔ ስለ ሰውየው ወይም ቦጋለ ተጨማሪ መረጃ ለማግኘት ማረሚያ ቤት እሄዳለሁ። ሁሉም ነገር በፍጥነትና በጥንቃቄ ይከናወን።
ይህን ጥያቄ ብዙ ጊዜ መልሼልሃለሁ። ማንም አደጋ ያደርስብናል ብዬ የምጠረጥረው ሰው የለኝም ብያለሁ።
እሺ፣ ቦጋለ የሚባል ሰው ታውቃለህ?
ቦጋለ እንደዛተው አደረገው።
ይህን ያህል ግፍ ለመስራት የሚያበቃ በቀል?
አዎ። አዎ፣ እሱን አላልኩም። ሰነዱ ጥሩ ሊሆን ይችላል። እኔ እያልኩ ያለሁት ለማስመጣት ያቀረብከው የመድኃኒት ሰነድና አሁን ያስገባኸው መድኃኒት በፍጹም የማይገናኙ፣ በተጨማሪ ደረጃውን ያልጠበቀ፣ የመድኃኒትነት ባህሪ የሌለው።
ለምን ትከታተለኛለህ? ከእኔ ምንድን ነው የምትፈልገው?
እኔ ከአንተ ምንም እንደማልፈልግ ታውቃለህ። በጥቆማ ግን ከኢንስፔክተሮቻችን እጅ መቼም እንደማታመልጥ እነግርሃለሁ።
የዛሬ 2 ዓመት ያስገባው መድኃኒት የአገልግሎት ዘመኑ ሊያበቃ አንድ ወር ነው የቀረው፣ ወደ መጣበት ሀገር ይመለስ ብለህ ወሰንክብኝ። 10 ሚሊዮን ብር ከስራ። አሁን ግን ማወራው ስለ 40 ሚሊዮን ብር ነው።
በሕይወቴ እየመጣ እንደሆነ እወቅ። ጠቅላላ ንብረቴን በዳስ ይዤ ባለ በሌለኝ ነው ያስገባሁት።
አንተ ለአንድ ያውም በወንጀል ለተጨማለቀ ህይወትህ ነው የምትጨነቀው። እኔ ደግሞ ይሄ መድኃኒት እንዲገባ ብፈቅድ በሚሊዮን የሚቆጠሩ እናቶችና ህፃናት ህይወት ነው የሚያስጨንቀኝ።
ይልቅ ነግሬሃለሁ፣ አንድ አራተኛውን 10 ሚሊዮን ብር እሰጥሃለሁ ብያለሁ። እድሜ ልክህን ከምትደርቅ በአንድ ዙር ኑሮውን መቀየር ትችላለህ።
ምን አጣው? በእናቶችና በህፃናት አስከሬን ላይ ተረማምጄ ሚሊዮነር ከመሆን ከንጹህ ህሊናዬ ጋር ባለኝ መኖርን እመርጣለሁ።
አድርገውና አሳየሃል። በራስህና በቤተሰብ እየፈረድክ እንደሆነ እወቅ።
እስከ ዛሬ በእኔ ላይ ነበር ዛቻው። ወደ ቤተሰቤም ዘለልክ። ይበቃል። ቢሮ ለቀህ ውጣ።
ፈርም። ፈረምክ። ፊርማህማ ትልቅ ነው፣ ይጥላል፣ ያነሳል። ፊርማህ ግን ከለላ ሲሆን አያለሁ።
ምን ማለት ነው?
እውነት ነው። ከፍተኛ ኃላፊነት ላይ የሚገኙ ፊርማቸው ትልቅ ውሳኔ የሚሰጥ ለአደጋ የተጋለጡ ከለላ የሚያስፈልጋቸው ከፍተኛ ኃላፊዎች አሉ። እኔን አታይ።
ከዚያ በኋላ ተገናኝታችሁ አታውቁም?
እንደውም አንድ ጊዜ ከአሜሪካን ሀገር የመጣ ጓደኛዬን አግኝቼው እንደነገረኝ ከሆነ ያኔ በተወሰነበት ውሳኔ ትልቅ ኪሳራ ላይ በመውደቁና ከአበዳሪዎቹ ጋር ውዝግብ ውስጥ በመግባቱ ተሸሽጎ በሞያሌ በኩል ከሀገር ሊወጣ ሲል እንደደረሱበትና ለማምለጥ በመሞከሩ እጁን በጥይት እንደተመታና እንደተሰወረባቸው በኋላም እጁ እንደተቆረጠና በሰው ሰራሽ እጅ እንደተተካ ነግሮኛል።
ይቅርታ፣ መንዳቱን ለፖሊስ ትቶ
ይሻላል።
ተጨማሪ መለያ። ተጠርጣሪው ግራ እጁ ሰው ሰራሽ ነው። መለያው በኬላ መውጫዎቹ በር ሁሉ ይበተን።
ሰው ሰራሽ እጅ ነው፣ ራሱ ነው።
ስለማን ነው የምታወራው?
እኛ እየተከታተልን ስላለ ነው ሰው።
አዲ ሰውየው ገባ።
ወጣ። ምንድን ነው የምትቀባጥረው?
ምን ላድርግ? ገባ ብዬ ሳልጨርስ ወጣ።
ከየት?
ከመኪናው መከራዩ በፍጥነት መኪናውን አድርሶ በታክሲ ወጣ።
ተከተለው። ወዴት እንደሚሄድ እየተከታተልክ ደውለህ ንገረኝ።
This is a reminder from the Ethiopian Federal Police. The suspect one, Amlikot Mesfin, has absconded the country. It's known that the suspect fled with Ethiopian Airlines. Details regarding the suspect has been forwarded to the Interpol Center.
እኔ አላምንም፣ እኔ አላምንም፣ እኔ አላምንም፣ እኔ አላምንም።
ካመጣው ማመን ነው እንጂ ሌላ ማመን ይደረጋል?
በድንገት ምን አገኘሽ? ምን አገኘሽ? በድንገት
በድንገት ሁሉንም ነገር ሳታስተካክዪው እንዳዝረከረክሽው።
ወይ አይ
ግቢ ግቢ እስቲ።
ምን አገኘሽ?
ግቢ እስቲ።
መረጃ 1፣ አቶ ተስፋዬ ይልማ በነፃ መለቀቃቸው ለሚመለከተው ክፍል ሪፖርት ተደርጓል። መረጃ 2፣ ተጠርጣሪዋ አምልኮት መስፍን በኢንተርፖል ቁጥጥር ስር ውላለች። እንድንረከባት ተጠይቋል።
ራዩ ህልሜን የሀሳብ ጎዳና ጀመርኩ እንጂ መቻ የሁና፣ ታዲያ ምነው ይህ ሁሉ ቅጣቱ? በኔ ሁና እስኪ ለይ እውነቱ። ሰብ እንደ ሳር ክብሩ እንደ አበባ ረግፎ የሚታይ እንደ ገለባ፣ ምነው ሳልጠግብ ደስታ ሽልማቱን ሳይገባኝ አየሁ እስር ቤቱ። ቃል ኪዳኔን የእምነቴን ዕዳ አልቀይርም ይሁን ልጎዳ፣ ልጎዳ። ለሚዳኘው ለሚፈታው ቀኑን ተውኩት በቃ ለባለስልጣኑ፣